የጌታ ስም የተባረከ ይሁን። ውድ ተመልካቾች እና አድማጮች፣ እግዚአብሔርን ፍለጋ በሚል ርዕስ የጀመርነውን ይህንን ጥናት ዛሬም እንቀጥላለን። እግዚአብሔር እንድንሻው የሚፈልግ አምላክ እንደሆነ ደጋግመን ተነጋግረናል። እሱን መፈለግ እሱን መሻት ደግሞ ምን እንደሆነ እየተነጋገርን ነው ያለ ነው። እሱን መሻት በቀደም ስነጋገር እንደነበረው ሁሉ በውስጣችን ባዶነትን በውስጣችን ምስኪንነትን መገንዘብ ነው። ያለ እርሱ ምንም ማድረግ እንደማንችል መረዳት እሱን መፈለግ ነው። አንዱ ምልክት እሱ ነው ብለን ነበረ። ግን እሱን መፈለግ እሱን መሻት ደግሞ በሌላ አነጋገር ወደ እርሱ መመለስ ነው። ምክንያቱም በቃሉ ይህንን ተናግሯል። ወደ እርሱ እንድንመለስ እግዚአብሔር ይጠራል። ወደ እኔ ተመለሱ፣ ከእኔ በነፃ ውሰዱ፣ ነፍሳችሁ ትርካ ከእኔ ዘንድ ውሰዱና በከንቱ ሕይወታችሁን አታባክኑ የሚል ምክር ከጌታ ቃል ስንሰማ ነበረ። ዛሬ በዚያው መስመር ለመቀጠል እፈልጋለሁ። ደግሞ እርሱን መሻት ማለት ደግሞ በእርሱ መታመን ማለት ነው። እግዚአብሔር ይመስገን። እግዚአብሔር መፈለግ ማለት በእርሱ መታመን ማለት ነው። ልክ ነው። ፍርሃት፣ ስጋት፣ ድንጋጤ ነው ወደ እሱ የሚያሮጠን። እግዚአብሔር ሆይ ልሞት ነው፣ ልጠፋ ነው፣ አታየኝም እንዴ በሚል ጩኸት ነው ወደ እሱ የምንመጣው። ግን ደግሞ እንደዚህ እንኳን እያልን ልጠፋ ነው አታየኝም ወይ እያልን ግን ወደ እርሱ መምጣታችን እኮ የሚያሳየው መታመናችንን ነው። ወደ ሌላ አልመጣም፣ ሌላ አያድነኝም እኮ የማለት ቋንቋ ነው። በእግዚአብሔር መታመን እግዚአብሔር መፈለግ ነው። ስለዚህ ዛሬ በዚህ ላይ ትንሽ እንነጋገራለን። እስቲ አጭር ጸሎት እንጸልይና እንቀጥላለን። ጌታ ሆይ የቅዱስ ቃልህን በረከት እየሰደድክልን እየሰጠህን ስለሆነ እናመሰግንሃለን። ዛሬም ደግሞ ጌታ ሆይ ከአንተ ዘንድ እውነተኛ ቃልህ ለልባችን ይድረስ። በኢየሱስ ክርስቶስ የከበረ ስም አሜን። እግዚአብሔር ይባርካችሁ። 12 ትንቢተ ሆሴዕ ምዕራፍ 12 ላይ ሳነብ ነበረ ትናንትናና ከዚያ ጋር የተያያዘችዋን ነገር አብሬ ላነብ እፈልጋለሁኝ ደግሜ። ምናልባት ከቁጥር 4 ጀምሬ ባነብ ጥሩ ይመስለኛል። እግዚአብሔር እንዴት ባለ መንገድ እስራኤልን እንደመረጠ ይናገራል። ስለ ያዕቆብ ነው የሚናገረው። በማኅፀን ውስጥ ወንድሙን በተረከዙ ያዘው ይላል። ያዕቆብ ታሪኩን ታውቃላችሁ። የኤሳውን ተረከዝ ይዞ ቀድሞ የወጣው ኤሳው ቢሆንም ያዕቆብ ግን ደግሞ ትልቅ በረከት ከእግዚአብሔር ዘንድ እንዳገኘ ትግልም እንዳረገ ነው የሚያሳየው። በጎልማስነቱ ጊዜ ከአምላክ ጋር ታገለ ይላል። ከመልአኩም ጋር ታግሎ አሸነፈ። አልቅሶም ለመነው፣ በቤቴልም አገኘው፣ በዚያም ከኛ ጋር ተነጋገረ ይላል እግዚአብሔር። ስለ ያዕቆብ ነው የሚናገረው። ያንን ምሽት ታሪኩን እናስታውሳለን። ካልባረከኝ አልለቅህም ብሎ የታገለበትን ከአምላክ ጋር ታገለ ከእኛም ጋር ተነጋገረ ብሎ ይላል እግዚአብሔር እዚህ ላይ ያን ታሪክ አስታውሶ። ከዛ እንዲህ ይላል፣ እሱም የሰራዊት አምላክ እግዚአብሔር ነው የተነጋገረው፣ የመታሰቢያው ስም እግዚአብሔር ነው። ስለዚህ ይላል ይህን ሁሉ ትግል ስላለፍክ የባረከህም አምላክህ እግዚአብሔር ስለሆነ ሌላም ስለማታውቅ ማለት እኮ ነው። በሌላ አነጋገር በምድረ በዳ ውስጥ የያዕቆብን ታሪክ ታስታውሳላችሁ። እምበላውን ብትሰጠኝ፣ ወደ ሀገሬ በጤና ብትመልሰኝ፣ እንደዚህ እያለ እኮ ነው እግዚአብሔርን የሚማጠነው። እኔ በቃ ለአንተ እገዛለሁ እያለ ይላል። ይሄን አምላክ ያወቀውን ያዕቆብን ሲናገር ምን ይላል? ስለዚህ ወደ አምላክህ ተመለስ። አሁንም የሚሻልህ እሱ ነው ባጭሩ። ወደ አምላክህ ተመለስ፣ ምሕረትንና ፍርድን ጠብቅ፣ ዘወትርም በአምላክህ ታመን። ይሄ አንድ የሚነግረን ነገር አለ። እስራኤል በኩብለላዋ ጊዜ በእግዚአብሔር ከመታመን ይልቅ ሌሎች ላይ ልቧን አንጠልጥላ እንደነበር ፍንጭ ይሰጠናል። ደግሞ በጣም ብዙ ቦታ ተጽፏል እዚህ ትንቢተ ሆሴዕ ላይ። ኩብለላዋ ሌሎች ያተርፉኛል ብላ ከማሰብ የተነሳ ነው ሽሽቷ። እና ምን ይላል እግዚአብሔር? በአምላክህ በእግዚአብሔር ታመን። ያው ምዕራፍ 14 ላይ እዚሁ ትንቢተ ሆሴዕ ይህን በጣም ግልጽ አድርጎ ነው የሚናገረው። እንዲህ ይላል፣ ሲመለሱ የሚናገሩትን ቋንቋ ሳይሆን አይቀርም ይሄ። እስራኤል ሆይ በኃጢአትህ ወድቀሃልና ወደ አምላክህ ወደ እግዚአብሔር ተመለስ ብሎ ይጠራል። ከእናንተ ጋር ቃልን ውሰዱ ወደ እግዚአብሔርም ተመልሳችሁ ይላል። ቃሉን ሲሰጣቸው ወደ እግዚአብሔርም ተመልሳችሁ ኃጢአትን ሁሉ አስወግድ፣ በቸርነትም ተቀበለን፣ በወይፈን ፈንታ የከንፈራችንን ፍሬ እንሰጣለን፣ አሦር አያድነንም፣ በፈረስም ላይ አንቀመጥም፣ ድሃ አደጉም በአንተ ዘንድ ምሕረትን ያገኛልና ከእንግዲህ ወዲህ ለእጆቻችን ሥራ አምላካችን ናችሁ አንላቸውም በሉት። ምን ማለት ነው? እነዚህ ሰዎች ትልቁ ጥፋታቸው የማያድን አምላክ ተከትለው ሮጠዋል። የማያተርፍ ንጉሥ ተከትለው ሮጠዋል። አሦር ያተርፈናል፣ ጦሩን አይተው ይመስለኛል፣ ጉልበቱን አይተው ክንዱን አይተው አይ እኛ በቃ ማንም የሚረዳን የለም፣ መጥፋታችን ነው፣ ማንም ተነስቶ ሀገራችንን ይወስድ ነው የሚል ስጋት ውስጥ ገብተዋል፣ ተጨንቀዋል። ወደ አሦር ሩጫ ሄደዋል። ወደ አሦር አማልክት ሄደዋል። ግን ምን ይላል እዚህ ላይ? አያድነንም በሉ አሦር። ስሙ እናንተ፣ ያው እግዚአብሔርን አምናለሁ ማለት በሌላ አነጋገር ሌሎች ነገሮችን አላምንም ማለት ነው። አንዳንድ ጊዜ እምነት አንድ አዎንታዊ እርምጃ ብቻ ነው የሚመስለው። በቃ እግዚአብሔር አለ፣ አምላክ አለ፣ ጌታ አለ፣ ችሎታ አለው፣ በእሱ አምናለሁ ማለት ብቻ ይመስላል። አንዳንድ ጊዜ ግን እግዚአብሔር ምን ይጠይቀናል? በእጃችን የያዝነውን ጥለን እሱን እንድንይዝ ይጣራል። አይታችሁ እንደው ልጆች ቤት ውስጥ አንዳንዴ ለጨዋታ ብለው ጠረጴዛ ላይ ይወጣሉ፣ ትንሽ ሕፃናት ልጆች። ከዚያ እንዴት እንደሚወርዱ ግራ ይገባቸዋል፣ ይጨነቃሉ። ሩቅ ነው መሬቱን ሲያዩት ይፈራሉ፣ ይደነግጣሉ። ከዚያ ጠረጴዛውን ሙጭጭ አድርገው መያዝ ይፈልጋሉ። ከዛ ማልቀስ ይጀምራሉ፣ ማልቀስ ይጀምራሉ። እንዴት ነው የምወርደው እያሉ ወላጆች ያዩዋቸዋል ከሩቅ። እና ምን ይላል አባት ቀረቢልና ወይም እናት ጠረጴዛውን ልቀቂና እኔን ያዥኝ ብሎ እጁን ይዘረጋል። ልጅ ትፈራለች። እኔን ያዥኝ አትወድቂም እንጂ ይላል አባት። ልጅ እንደገና ትፈራለች፣ ሙጭጭ አድርጋ እቃውን ትይዛለች። የዛ አይነት ትግል ይመስላል። እግዚአብሔርን ማመን ሌላ ነገር መተው ሊሆን ይችላል። እስራኤል ብዙ ነገሮች በእጇ ቆንጥጣ ይዛለች። ያተርፉኛል፣ ያድኑኛል፣ ምናልባት በክፉ ቀን ይሆኑኛል ብላ አንዳንድ እንግዶች ነገሮች ከእግዚአብሔር ሌላ የያዘቻቸው ነበሩ። ተይና እኔን ያዢ፣ በእግዚአብሔር ታመን፣ ዘወትር በእግዚአብሔር ታመን የሚል ቃል ነው የሚያሳየው። መመለስ መታመን ነው በእግዚአብሔር። አንዳንድ ጊዜ አንድ ሰው ሲናገር ሰማሁት። ለአገልግሎት ከወጣ ቆይቷል እና ብዙ ሌላ ነገር የሚሰራው ነገር ቀደም ብሎ ነበረው እና ምን ይላል ሲናገር እሱ እግዚአብሔር ጠርቶኛል፣ እሱ ራሱ ያሰማራኛል፣ ስለ ሕይወቴ ስለ ኑሮዬ እሱ ያውቃል ብዬ ነው የወጣሁት። ስማ አለ ሲናገር፣ እኔ ድልድዩን አቃጥያለሁ አለኝ። ምን ማለት ነው አልኩኝ። ተመልሼ እንዳልሄድ አቃጥየዋለሁ ድልድዩን፣ ያለኝ ተስፋ እግዚአብሔር ብቻ ነው የሚል ንግግር ነው። ገረመኝ፣ ለጊዜው ሳቅኩኝ። ግን የጭካኔ የቆራጥ ውሳኔ ምልክት ነው። በእግዚአብሔር ታመን የሚለው ይህንን ይጠይቃል። ልባችን በእርሱ ላይ በፍጽምና እንድናስጠጋ እንድንታመንበት የሚሆን ጥሪ ነው እዚህ ላይ ያለው። በእግዚአብሔር ታመን፣ መመለስን በዚህ አሳይ። ይህን ድፍረት የእግዚአብሔር ሰዎች በተለያየ ቦታ ተናግረውት እናገኛለን። በተለይ የዕብራውያን ጸሐፊ የተናገረው ምናልባት በሁላችንም ዘንድ የታወቀ ሊሆን ይችላል፣ ግን ባነበው ደስ ይለኛል። እዚያ ላይም እንደዚሁ የሚያስፈራውን የሰውን ልጅ ኑሮ በተለይ በእጦት ምክንያት የሚጨነቀውን የሰውን ልጅ ሕይወት የሚመለከት ነው። ግን በተለይ የእግዚአብሔርን ሰዎች ነው የሚናገረው ያለ እና እዚያ ላይ እሱም የሚጠቅሰው ከመዝሙር ውስጥ ይመስለኛል። ይሄንን የዕብራውያን ጸሐፊ ምዕራፍ 13 ላይ ዕብራውያን ይህንን ቃል እናገኛለን። እንደዚህ ይላል ሲያበረታታ፣ ቅዱሳንን ሲያበረታታ ቁጥር 5 ጀምሮ ባነበው ጥሩ ነው። አካሄዳችሁ ገንዘብን ያለመውደድ ይሁን ይላል። እንደምታውቁት ገንዘብ መታመኛ ሊሆን ይችላል ለሰው። ገንዘብ ካለኝ ምን ሆናለሁ እንላለን አንዳንድ ጊዜ እንደው በአፋችን ደፍረን ባንናገር እንዲያው በባንክ ያለው ገንዘብ ብዙ ልባችንን በቃ ይሞላዋል። ምን ሆናለሁ አንድ ነገር ቢመጣ አለኝ እኮ እንላለን። አንዳንድ ጊዜ በጣም ሞኝነት ይሆናል በጣም።
ለምን መቼ ምን እንደሚሆን አናቅም። እኛ ገንዘብ ሊያተርፈው የማይችል ብዙ ነገር በሰው ሕይወት ሊያጋጥም ይችላል። ግን ምን ይላል? አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ ካለ በኋላ እሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ይሄ እኮ የሚገርም የትምክህት ንግግር ነው። አልፈራም፣ ምን እሆናለሁ? ለምን እሱ ተናግሯል። ምን ብሎ? አልለቅህም ከቶም አልተውህም ብሎ ተናግሯል። እንግዲያው ምን እሆናለሁ? ለምንድነው ይህን ቋንቋ ያመጣው የዕብራውያን ጸሐፊ? ገንዘብ ማጣት እንዴት አድርጎ እንደሚያስጨንቅ እንደሚያስፈራ ያውቃል። ስለዚህ መታመኛችንን በአላፊ ጠፊ ነገር ላይ ለማድረግ ልባችን ይከጅላል። እንፈራለን፣ ሁላችንም እንፈራለን። እውነት ለመናገር ግን የሚያስመካ አልለቅህም ከቶ አልተውህም ያለ አምላክ አለ ነው የሚለው። በዚህ አምላክ ስትታመን እግዚአብሔር ደስ ይለዋል። እግዚአብሔር በሚፈሩት በስሙ በሚታመኑ በጣም ደስ ይለዋል። ያለ እምነት ደስ ማሰኘት አይቻልም እንዲያውም ይላል። ስለዚህ እግዚአብሔር የሚደሰተው ሰው እግዚአብሔር የለመንኩትን የሚሰማ አምላክ ነው፣ ለመርዳት የቆመ አምላክ ነው፣ እኔን ይረዳኛል፣ አልጥልህም ብሎኛል የሚለው ንግግር ነው። ይሄ ለእግዚአብሔር በጎ ምስክር ነው። በዚህ ምክንያት ደስ ይለዋል። የፈሪዎችን የቡቦዎችን ልብ የሚያበረታ ምስክርነት ነው። እግዚአብሔር በሚታመኑበት ደስ ይለዋል። እንኳን እግዚአብሔር አባቶችና እናቶች እንኳን ልጆቻቸው ሲመኩባቸው ደስ ይላቸዋል። የሚገርም ነገር እኮ ነው። እኔ አሁን ልጅ አለችኝ። ስለ እኔ በጎ ነገር አንስታ እንዴ አባቴ ያለልኝ ብትል የሚገርም ነገር ነው። ምንም አቅም እንደሌለኝ እያወቅኩ እንኳን ለራሴም እንኳን የሌለው እንደሆንኩ እያወቅኩ ግን እንዲህ ሲባል ደስ ይለኛል። ለምን? የፍቅር የመታመን መግለጫ ነው። እግዚአብሔርማ እንዴት ደስ ይለው፣ እንዴት ደስ ይለው! በሚታመኑት ደስ ይለዋል እግዚአብሔር። ምናልባት ይህን አዲስ ዘመን 2010ን ስናስብ አንዱ ጥያቄያችን ስጋቶች፣ ፊት ለፊት የደቀኑ ስጋቶች ናቸው። ሁልጊዜ ተስፋዎች ብቻ አይታየንም እኮ በአዲስ ዓመት ስጋቶችም ይታየናል። እንዴት ይሆን ይሆን ደግሞ ይሄ ደግሞ ምን ሊያስከትል ይችል ይሆን? ምንፈራቸው አንዳንድ ነገሮች አሉ። ወደ እግዚአብሔር መመለስ ማለት በእግዚአብሔር መታመን ማለት ነው። እነዚህም ስጋቶች እያሉ እንኳን ይሄ ቋንቋ እኮ ያስገርማል። ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል የሚል ትልቅ ትምክህት ነው። እንግዲህ ያው እግዚአብሔር ይሄንን ትምክህት ይሄንን በእርሱ መታመንን በልባችን ውስጥ እንዲያስቀምጥ ለሁለት ነገር፣ አንደኛ ለስሙ ክብር፣ ስንታመንበት እግዚአብሔር ይከበራል። በእውነት በድንጉጦች በፈሪዎች በዕቃና በምናምን ላይ በሚታመኑ ሕዝብ መካከል እኔ በእግዚአብሔር አምናለሁ። ልክ ማነው ስሙ ሐዋርያው ጳውሎስ እንደተናገረው ማለት ነው። መርከቡ እየተናጋ በማዕበል በተናጠበት ጊዜ እስረኞች ሁሉ ፈሩ። በቃ መሞታችን ነው አሉ። ጠባቂዎቹም ፈሩ፣ ወታደሮች ሁሉ በቃ ሕይወታችን አለቀላት ባሉ ጊዜ እኔ የተናገረኝን አምላክ አምናለሁ፣ አንድ ሰው ሕይወቱ አይጠፋም የሚለው ንግግር በአንድ ጊዜ ልባቸውን አበረታው። የሚገርም ነው። ብሉ አለ። ብዙ ቀን ሳይበሉ ስለቆዩ እግዚአብሔር አለ፣ አንድም ሰው አይሞትም ነግሮኛል ብሎ ሲል የሰው ልብ መበርታት ጀመረ። ለእግዚአብሔር በጎ ምስክር ነው ስንታመን፣ የብዙ ሰዎች ልብ ይበረታል። ግን ስንታመን ሌላው ጥቅም እኛ እናርፋለን። የሚናጥ ሕይወታችን ጸጥ ይላል። በእግዚአብሔር ታመን ዘወትር፣ እግዚአብሔር ይርዳን። እስቲ እንጸልይና እንጨርስ። ከፍ ያልክ የከበርክ የተመሰገንክ አምላክ እግዚአብሔር ስምህ ይቀደስ፣ ስምህ ከፍ ከፍ። አቤቱ ጌታችን እንዳንተ አይነት ማን አለ? በእውነት የምትረዳን ከቶ አልተውህም አልለቅህም ያልክ ብርቱ ጌታ ልዑል እግዚአብሔር ሆይ ወንድሞቼና እህቶቼ እኔም ራሴ አቤቱ በአንተ እንድንታመን እርዳን። በአንተ ላይ ራሳችንን እንድንጥል አልፈራም እግዚአብሔር ይረዳኛል የሚል ልበ ሙሉነት እንዲኖረን እባክህ እርዳን።
ክቡር የሆንክ አምላክ ሆይ ስለተቀደሰው ቃልህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።